ሞሃ ከስራ ገበታቸው እንዲቀነሱ አድርገዋል በተባሉ ሰራተኞች በፍርድ ቤት መክሰሱ ተሰማ። በዓለም አቀፍ ደረጃ ታዋቂ የሆኑ የፔፕሲ ምርቶችን በብቸኝነት ለሀገር ውስጥ ገበያ በማቅረብ የሚታወቀው ሞሃ የለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር ከስራ ገበታቸው እንዲባረሩ አድርጓል በተባሉ ሰራተኞች ተከሷል። ንብረታቸው የኢትዮጵያው ባለሀብት ሼህ መሐመድ ሁሴን አላሙዲን የሆኑትና በቅርቡ ወደ ሚድሮክ ኢንቨስትመንት ግሩፕ ስር እንዲቀላቀል የተደረገው ሞሃ መዋቅራዊ ችግሮችን ለመፍታት በሚል አዲሱን የአደረጃጀት መዋቅር አስተዋውቀዋል። በግንቦት 29 2016 በሞሃ ስራ አስኪያጅ አደም ዳውድ የተፈረመው ደብዳቤ በተክለ ሃይማኖት ፋብሪካ የሚገኙ ሰራተኞችን የስራ ውል መቋረጡን የሚገልጽ ደብዳቤ መጻፉን ተከትሎ ከስራ ገበታቸው ያለ አግባብ እንዲቀነሱ ተደርገናል ያሉት ሰራተኞች በኩባንያው ላይ ክስ ሊመሰርቱ እንደቻሉ ተናግረዋል። በፋብሪካው ከ19 ዓመታት በላይ እንዳገለገለ የሚነገረውና በአዲሱ መዋቅር እንዲቀነሱ ከተደረጉ ሰራተኞች መካከል አንዱ የሆነው የካፒታል ምንጭ እንደተናገረው ላለፉት ዓመታት በጥሩ ስነ ምግባር ከማገልገላቸውም በተጨማሪ ለኩባንያው እድገት የራሳቸውን አስተዋጽኦ እያደረጉ ቢሆንም በቀድሞ አመራሮች ምክንያት ለኪሳራ የተዳረገ ቢሆንም እኛ ግን ከስራ ማሰናበት ተቀባይነት የሌለው ነው ብለዋል። ክሳቸውን ለፍርድ ቤት ያስገቡት ሰራተኞች እንደሚሉት በውላቸው መሰረት በደሞዛቸው ታሳቢ ልክ ክፍያ እንዲፈጸምላቸው፣ ይህ ካልሆነ ወደ ስራ ገበታቸው እንዲመለሱ ሊያደርግ እንደሚገባው አስረድተዋል። ይህን ዘገባ የዘገበው ካፒታል ጋዜጣ በተመለከተውና ሞሃ ለሰራተኞች ውሉ መቋረጡን በገለጸበት ደብዳቤው እንደተገለጸው አክሲዮን ማህበሩ ታዋቂ የሆኑ ምርቶችን ለገበያ እያቀረበ እንደመሆኑ መጠን ከፍተኛ የገበያ ድርሻ መያዝ ሲገባው ነገር ግን ለኪሳራ እንዲጋለጥ በማድረጉ የድርጅቱ ቀጣይነት አደጋ ላይ ወድቋል ብለዋል። በዚሁ ደብዳቤ ላይ እንደተቀመጠው በአክሲዮን ማህበሩ የሚታዩ መዋቅራዊ ችግሮች ለመፍታት፣ ህልውና ለማስቀጠል እና የአሰራር ዘዴዎችን ለመለወጥ የሚያስችለውን አዲስ ድርጅታዊ መዋቅር አዘጋጅቶ ማጽደቁና የሰራተኞች ድርድር ሲያደርግ መቆየቱን ገልጿል። ለእያንዳንዱ ሰራተኛ ከሚያዝያ 1 2016 ዓ.ም ጀምሮ የ2 ወር የጽሁፍ ማስጠንቀቂያ ሰጥቶ ከሰኔ 1 2016 ዓ.ም ጀምሮ ከፋብሪካው ጋር የነበራቸው ውል እንዲቋረጥ ማድረጉን ከደብዳቤ መረዳት ተችሏል። መረጃዎች እንደሚያመለክቱት በሀገሪቱ የመጀመሪያ ፔፕሲ ኮላ ፋብሪካ የሆነ የንፋስ ስልክ እንደ አውሮፓ አቆጣጠር በ1996 በ1 ሚሊዮን ብር ካፒታል ሲቋቋም በወቅቱ ከሰዓት 20 ሺህ ጠርሙሶችን የማምረት አቅም እንደነበረው ይነገራል። ሌላኛው ተክለ ሃይማኖት ፋብሪካ በአውሮፓውያን አቆጣጠር 1937 ቲጂ ሼር ኩባንያ መቋቋሙን የታሪክ ማህደር ያሳየው። አሁን ላይ በአዲስ አበባ የሚገኙ ሶስት ፋብሪካዎችን ጨምሮ በኢትዮጵያ በአጠቃላይ ስምንት የማምረቻ ፋብሪካዎች ሲኖሩት በእነዚህ ድርጅት ውስጥ የሚገኙ ቁጥራቸው ጥቂት የማይባሉ ሰራተኞች በተለያዩ ጊዜያት ከስራ እንዲቀነሱ መደረጋቸው ይታወቃል።